بسم الله الرحمن الرحيم. الحمد لله رب العالمين، وصلي وسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. በትናንትናው ደርሳችን المجلس السابع والعشرون في النوع الثاني من أسباب دخول النار، እሳት ውስጥ የሚያስገቡና ከከባባድ ወንጀል ውስጥ ከሆኑት ውስጥ የተወሰኑ አይተናል። መጀመሪያ ያየነው ዕቁቁል ዋሊደይን፣ የእናት አባት ሐቅ አለመጠበቅ እንዲሁም ደግሞ እነሱን አዛ ማድረግ። ሁለተኛ ደግሞ ቀጢዐቱ ረሒም፣ ዝምድናን መቁረጥን በተመለከተ አይተናል። ጠይብ፣ ዛሬ የምናየው አሰበቡ ሳሊስ፣ ሶስተኛው ሰበብ እሳት ውስጥ እንድንገባ የአላህ ስብሓነሁ ወተዓላ ቁጣ በእኛ ላይ እንዲሆን ከሚያደርጉ ወንጀሎች ከባባድ ከሆኑት ውስጥ ማለት ነው፣ አክሉ ሪባ፣ አራጣን መብላት፣ ወለድ ወይም አራጣ የምንለውን መብላት፣ በዚያ ላይ መጠቀም ማለት ነው። ያንን ያለ መቆጠብ እዚህ ላይ መዘፈቅ ማለት ነው። ይህም ከባድ የሆነ ወንጀል ነው፣ አራጣ መብላት፣ አክሉ ሪባ። ቃለ ተዓላ፣ ይህም በተመለከተ አላህ ስብሓነሁ ወተዓላ በቁርአኑ እንዲህ ይላል፣ ያ አዩሃ አለዚነ አመኑ ላ ተእኩሉ ሪባ አድዓፈን ሙዳዓፋ ወተቁ ላህ ለዓለኩም ቱፍሊሑን። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ምእመናን ሆይ፣ ላ ተእኩሉ ሪባ፣ አራጣን አትብሉ፣ አድዓፈ ሙዳዓፋ፣ የተነባበሩ እጥፎች ሲሆኑ ማለት ነው። እጥፍ ድርብ እያደረጋችሁ ባላችሁ ላይ ማለት ነው፣ ገንዘባችሁ እንዲጨምር ያደረጋችሁ በአራጣ በዚያ መልኩ አትብሉ ያለን አላህ። ወተቁላህ፣ አላህን ፍሩት፣ ለዓለኩም ቱፍሊሑን፣ ፈላህ ትወጡ ዘንዳ፣ ስኬታማ ትሆኑ ዘንዳ ይላል። ይህ የቁርአን አንቀጽ ሐቂቃ ሪባ አራጣን የሚበሉ የሆኑ ሰዎች ትልቅ የሆነ ማስጠንቀቂያ አለበት። አላህ ምን አለ? እነዛ ያመኑ ሙእሚኖች ሆይ ተጠንቀቁት፣ ላ ተእኩሉ ሪባ፣ አራጣን አትብሉ። ሪባ ሪባ ነሲአ ወሪባ አልፈድል ሁለት አይነት ነው። ሪባ ነሲአ ብሎ ማለት ምሳሌ አንድ ሰው ለሆነ ሰው የሆነ ብር ያበድረዋል። ከዚያም በኋላ ለዚህ ጊዜ አክል ጊዜ ይለዋል። ከዚያ ይሄን አክል ጨምረህ ታመጣለህ ይለዋል። ባለው ብር ላይ ይሄን አክል ጨምረህ ታመጣለህ። ወይም ብሩ ያበድረዋል። ቀኑ ሲደርስ ሰውየው መክፈል አልቻለም። ስለዚህ እኔ ጊዜ አራዝምልሃለሁ አንድ ወር ወይም ሁለት ወር ወይም አንድ አመት፣ ግን ይሄን አክል ትጨምራለህ ብሎ ያስጨምረዋል ማለት ነው። ይሄ ነው ሪባ የሚባለው፣ ሪባ ነሲያ የሚባለው። ሪባ ፋድል የሚባለው ደግሞ ማበላለጥ ማለት ነው። ተመሳሳይ በሆኑ ነገራቶች ምሳሌ ተምር ሊሆን ይችላል፣ ስንዴ ሊሆን ይችላል፣ ገብስ ሊሆን ይችላል፣ ጨው፣ ወርቅ፣ ብር፣ ሌሎችም ሊሆኑ ይችላሉ። የደን ብየድ እጅ በእጅ መሆን አለበት። ሚስሉ ቢሚስል ተመሳሳይ መሆን አለበት። እዚያው እጅ በእጅ ተመሳሳይ መሆን አለበት። ምሳሌ ተምር በተምር ማበላለጥ አይቻልም። አንድ ገብስ፣ አንድ ስንቁና ገብስ በሌላኛው ገብስ ከሌላ አይነት እንደዚህ ማበላልጦ መሸጥ አይቻልም ማለት ነው። ስለዚህ ሪባ በየትኛው መልኩ አላህ Subhanahu Wa Ta'ala ምን አድርጎታል? ክልክል አድርጎታል ማለት ነው። አድዓፈን ሙዳዓፋ፣ የተነባበረ እጥፍ በሆነ መልኩ በዚያ ገንዘባችሁ ሆናችሁ አስጨምራችሁ የሰዎችን ገንዘብ ያላግባብ ወደ እናንተ እያመጣችሁ በዚህ መልኩ አትውሰዱ፣ አትብሉ እያለ ነው። ላ ታኩሉ አትብሉ ሲባል አይ መብላቱ ብቻ አይደለም የተከለከለው፣ ሌላው ይፈቀዳል። ያኔ መብላቱ ብቻ ነው የተከለከለው፣ ሌላው ይፈቀዳል ማለት አይደለም። ላ ታኩሉ አይ እዚህ ጋር መብላት ሲባል አይ ሙዓመላ ነው የሚፈልገው፣ ተዓሙል በሪባ መስራራት ማለት ነው። በዚያ መተዳደር። ሰውየው ባይበላው እንኳ ምሳሌ ከሪባ ገንዘብ አገኘ፣ ነገር ግን አልበላበትም። ምን አደረገ? ልብስ ገዛበት እንበል፣ ወይም ቤት ገዛበት፣ ወይም መሬት ገዛበት፣ ወይም መኪና ገዛበት፣ ያው ነው። እዚህ ጋር መብላት ታእኩሉ የተባለ አብዛኛው ጊዜ ማለት ነው ሙዕዘሙል መቅሱድ ለመብላት ስለሆነ ነው እንጂ ባይበላውም ራሱ ቢጠቀምበት በሌላ ነገር እዚህ ውስጥ ይገባል ማለት ነው። ወተቁላህ አላህን ፍሩት፣ ለዓለኩም ቱፍሊሑን ፈላህ ትወጡ ስኬታማ ትሆኑ ዘንዳ ይላል። ወተቁ ናር እሳትን ፍሩ፣ አለቲ እቺ የጀሃነም እሳት ኡዒደት ሊልካፊሪን ለከሃዲያን የተዘጋጀችው የሆነቿን እቺን እሳት ፍሩ። ተመልከቱ፣ ከሪባ በኋላ ያመጣው የቁርአን አንቀጽ አላህን ሪባን ተጠንቀቁ፣ አላህን ፍሩት። ምክንያቱም አላህ የሚፈራ የሆነ ሰው እንዲህ ከባድ ውስጥ አይወድቅምና ማለት ነው። አላህ Subhanahu Wa Ta'ala የሚፈራ አላህ መፍራት ተቅዋ ብሎ ማለት ነው። امتثال لأوامر الله አላህ ያዘዘውን ትእዛዝ መታዘዝ የከለከለውን መከልከል ነው። ተቅዋ ማለት ያ ነው። ያዘዘህ መታዘዝ፣ የከለከለህን መከልከል። አላህ ከከለከላቸው ከታላላቅ ነገራቶች ውስጥ አንዱ ሪባ ነው። ስለዚህ ተከልከሉ፣ አላህን ፍሩት ነው። ወተቁ ናር ወተቁላህ ለዓለኩም ቱፍሊሑን ወተቁ ናር እሳትንም ደግሞ ተጠንቀቁት። ምክንያቱም ይሄ ስራ ወደ እሳት ከሚወስድ እሳት ውስጥ ከሚያስገቡ ከሆኑ ስራዎች ውስጥ አንዱ ነውና ተጠንቀቁት። እቺ እሳት ኡዒደት ሊልካፊሪን ለካህዲያን የተዘጋጀች የሆነችዋ ማለት ነው። ልክ ጀነት ለሙእሚኖች ለሙወሂዶች እንደተዘጋጀው ሁሉ ኡዒደት ሊልሙተቂን እንደተባለው ጀነት ማለት ነው። ለካህዲያን ደግሞ እሳት ነው። እቺ እሳት እናንተ እንዳታገኛችሁ ስለዚህ ተጠንቀቁ። ወአጢዑ አላህ አላህንም ታዘዙ፣ ወረሱለ መልእክተኛውንም ልክ እንደዚሁ ታዘዙ፣ ለዓለኩም ቱርሐሙን ይታዘንላችሁ የአላህ እዝነት በእናንተ ላይ ይሆን ዘንዳ ይላል። ስለዚህ አንድ ሰው የአላህ እዝነት ማግኘት የፈለገ ራህማ እዝነት የአላህ Subhanahu Wa Ta'ala እዝነት በሱ ላይ እንዲሆን የፈለገ የሆነ ሰው አላህን መታዘዝ መልእክተኛው ዓለይሂ ሰላቱ ወሰላም መታዘዝ ይኖርበታል። ለምን አላህ ወአጢዑ አላህ አላህን ታዘዙ፣ ወረሱል መልእክተኛው እንደዚሁ ለዓለኩም ቱርሐሙን ይታዘንላችሁ ዘንዳ ይላል። ስለዚህ እዝነት ከፈለክ የአላህ እዝነት ባንተ ላይ እንዲሆን ከፈለክ አላህ እንዲያዝንልህ ከፈለክ አላህን ታዘዝ፣ መልእክተኛው ዓለይሂ ሰላቱ ወሰላም የእሳቸውን መንገድ ተከተል ማለት ነው። ወቀድ ተዋዐደ አላሁ ተዓላ አላህ በእርግጥ ዝቷል። ወቀድ በእርግጥም ተዋዐደ አላህ ተዓላ ከፍ ያለው ጌታችን አላህ ዝቷል ማለት ነው። መን ዓደ የተመለሰ በሆነ ሰው ማለት ነው። ኢላ ሪባ ወደ አራጣ ማለት ነው። ወደ ሪባ የተመለሰው በሆነ ሰው ላይ አላህ ዝቶበታል። ባዕደ አን በለገትሁ ከደረሰችው በኋላ የተመለሰ የሆነ ምን ከደረሰው በኋላ መውዒዘቱላህ የአላህ ተግሳጽ ወተሕዚሩሁ የሱ ማስጠንቀቅ ማለት ነው። አላህ በዚህ መልኩ ነው ያስጠነቀቀው ሪባን የሚበሉ የሆኑ ሰዎች ማለት ነው። በዚህ መልኩ ነው የገሰጸው። ይህን አስጠንቅቋል። ይህን መውዒዛ ይህን ተግሳጽ ከመጣ በኋላ በግድ የለሽነት ማለት ነው አይ ምናምን እያለ ዱንያ አታሎት ነፍስያ አታሎት በዚያው አራጣ በመብላት በዚያ ላይ የሚቀጥል የሆነ ሰው አላህ ዝቶበታል ማለት ነው። አላህ ዝቶበታል። ተዋዓደሁ አላህ ዝቶበታል ቢልኹሉድ ፊናር እሳት ውስጥ እንደሚዘወትር ማለት ነው። እሳት ውስጥ እንደሚዘወትር ሲባል እሳት ውስጥ የሚዘወትረው ሽርክ የሰራ የሆነ ሰው ነው። ኢነላህ ላ የግፊሩ አን ዩሽረከ ቢሂ ያለው ሽርክን ነው። ወከዛሊከ ኢነሁ መን ዩሽሪክ ቢላህ ፈቀድ ሐረመ አላሁ ዐለይሂ አልጀነህ ወመእዋሁ ናር። ይሄ የታወቀ ነው። ግን ታዲያ ዝሙት ያኔ ይሄንን ሪባ መብላት እንዴት ታዲያ ቢልኹሉድ ፊ ናር እሳት ውስጥ እንዴት ያዘወትራል? ምክንያቱም ከባኢሩ ዙኑብ ነው። ከባኢሩ ዙኑብ ከታላላቅ ወንጀሎች ውስጥ አንዱ ነው። ስለዚህ ከባኢር ዙኑብ ከታላላቅ ወንጀሎች ውስጥ እስከሆነ ድረስ እንዴት እሳት ውስጥ ሊዘወትር ይችላል ከተባለ አልኹሉዱ ፊ ናር የሚፈለገው ረዥም ጊዜ ይኖራል ለማለት ነው እንጂ ዝንተ ዓለም ጀሃነም ውስጥ ይዘወትራል ማለት አይደለም። ሐላል ነው ብሎ እስካላለ ድረስ ማለት ነው። ሪባ ሐላል ነው ካለ ናም ይሄ ከእስልምና የሚወጣ ይሆናል። خالد مخلد في النار የሆነ ይሆናል። ለምን? አላህ ሐራም ያደረገውን ሰው ሐላል ያደረገ ስለሆነ። ነገር ግን ሐራምነቱ እያወቀ ዱንያና ነፍስያው አሸንፎትና አታልሎት በዚያ በሪባ ላይ የሆነ ሳይቶበት የሞተ ሰው تحت مشيئة الله ነው የሚገባው። አላህ Subhanahu Wa Ta'ala ويغفر ما دون ذلك لمن يشاء፣ አላህ ከሽርክ ውጪ ያለ የሆነ ወንጀል ለሻው ለሆነ አካል ይምረዋል ማለት ነው። ስለዚህ ባይምረው ራሱ አላህ እሳት ውስጥ ቢያስገባው የዚህ የሪባ ባለቤት ነገር ግን በጣም ብዙ ጊዜ እሳት ውስጥ እንደሚኖር ያሳያል ማለት ነው። بالخلود في النار ሲባል አይ በጣም ብዙ የሆነ መኖር እሳት ውስጥ እንዲዘወትር ያደርገዋል ማለት እንጂ ዝንተ ዓለም እዚያ ውስጥ ይኖራል ማለት አይደለም። ለምን? ይሄ የኸዋሪጆች አካሄድ ነው። ኸዋሪጆች ምን ይላሉ? صاحب الكبيرة ታላላቅ ወንጀል የሚሰሩ የሆኑ ሰዎች በዱንያ ላይ ራሱ ካፊር ናቸው ይላሉ። አኺራ ላይ ደግሞ خالد مخلد في النار ይላሉ። ይሄ የተሳሳተ መንገድ ነው። አህሉ ሱና ወል ጀማዓ ግን እንደዚህ አይደሉም። ዱንያ ላይ ፋሲቅ ነው፣ ناقص الإيمان እምነቱ የቀነሰ ነው። አኺራ ላይ ደግሞ تحت مشيئة الله ይሆናል ማለት ነው። ነገር ግን ወንጀሉ ሐራምነቱ የካደ ከሆነሳ ይህ አያጠያይቅም ክህደት እንደሆነ ማለት ነው። طيب فقال سبحانه አላህ በተከበረው የቁርአን አንቀጽ እንዲህ ብሏል።
الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس ذلك بأنهم قالوا إنما البيع مثل الربا وأحل الله البيع وحرم الربا فمن جاءه موعظة من ربه فانتهى فله ما سلف وأمره إلى الله ومن عاد فأولئك أصحاب النار هم فيها خالدون. إن الذين يأكلون الربا እነዚያ ማለት ነው አራጣ የሚበሉ የሆኑ ሰዎች لا يقومون አይቆሙም፣ أي في قبورهم يوم القيامة ማለት ነው። ቀንዱ ከተነፋ በኋላ ሰዎች ለሂሳብ በሚቀሰቀሱበት በዚያ ሰዓት ላይ እነዚህ አራጣ የሚበሉ የሆኑ ሰዎች لا يقومون አይቆሙም إلا ቢሆን እንጂ كما يقوم الذي ያ እንደዛ አይነት ሰው እንደሚቆመው يتخبطه الشيطان ሸይጣን እንደሚጥለው ማለት ነው። أي يتخبط يصيبه الشيطان ሸይጣን እንደሚነካውና እሱ እንደሚጥለው አይነት من المس أي من الجنون ከእብደት ማለት ነው። በሱ መንካት የተነሳ ሸይጣን ነክቶት ሸይጣን ማለት ነው ቀይሮት ማለት ነው። ምሳሌ የሚወድቅ የሚነሳ ሰው አለ አይደለ? ልክ አይምሮ ስቶ ማለት ነው። ሸይጣን ነክቶት ከሱ መንካት ከሱ ማሳበድ የተነሳ እየወደቀ እየተነሳ ይወድቃል እየተነሳ እንደዛ የሆኑ ነው የውመል ቂያማ እንዲቀሰቀሱ የሚያደርጋቸው ማለት ነው እንጂ ቀጥ ያለ ሙእሚኖች እንደሚቆሙት ከቀብራቸው ቀጥ ብለው አይቆሙም ማለት ነው። ገና ሲቀሰቀሱ ራሱ እንዲህ አይነት ሰዎች ቅጣት እንዳለባቸው ያሳያል ማለት ነው። እነዚህ ሰዎች ላ የቆሙን አይቆሙም ማለት ነው። ከቀብራቸው የውመል ቂያማ ለሂሳብ ሰዎች ሲቀሰቅሳቸው እነሱ አይቆሙም ኢላ ከማ የቁሙ ለዚ ልክ ያ እንደዛ አይነት እንደሚቆም ምን አይነት ሰው እንደሚቆም የተኸበጡሁ ሸይጣኑ ሚነል መስ ከሸይጣን መንካት የተነሳ ሚነል መስ ሚነል ጁኑን ብሎ ፈስረውታል አንዳንድ ሙፈሲሮች። ከሱ መንካትና ከሱ እብደት እሱ ማለት ነው ጉዳት አድርሶበት ሸይጣን ማለት ነው። ከዛ እየወደቀ እየተነሳ ራሱ እንደሳተ አንዴ እየወደቀ አንዴ እየተነሳ ተስተካክሎ መሄድ አቅቶት ማለት ነው። በዚህ አይነት መልኩ እንጂ አይቆሙም የዛን ቀን። ذلك ይህ ቅጣት የተከተላቸው ለምንድን ነው ከተባለ بأنهم قالوا ስላሉ ነው። إنما البيع مثل الربا إنما البيع መሸጥ መለወጥ ማለት ነው። مثل الربا ልክ እንደ ሪባ ነው አሉ። ተመልከቱ፣ ሪባም ልክ እንደዚሁ ነው አሉ። በይዕ ብሎ ማለት አንተ መሸጥ ማትረፍ መለወጥ ማለት ነው። ምሳሌ የሆነ ዕቃ ትገዛለህ፣ ከዚያ በኋላ ወስደህ ማለት ነው ምን ታደርጋለህ? በተፈቀደ መልኩ ትሸጣለህ ማለት። ስለዚህ ገንዘብህ ምን ይሆናል? በዚህ መልኩ እየነገድክ ታተርፋለህ ማለት ነው። ታተርፋለህ። ስለዚህ ያው ነው አሉ። ሪባም ልክ እንደዚሁ ነው። ገንዘብህ ትሰጣለህ፣ አትርፈህ ትቀበላለህ። ልክ ሽጠህ ገንዘብህ ላይ ማለት ነው ዕቃ ገዝተህ ሽጠህ እንደምታተርፈው እዚህ ጋም ገንዘብህ በሪባ መልኩ ስታውለው ልክ እንደዛ ነው፣ ጭማሪ ነው የምታገኘው። ስለዚህ በይዕ ሐላል ከሆነ ለምን ሪባስ ሐራም ይሆናል የሚል ብዥታ ነው ያነሱት። ይህም በማለታቸው ነው አላህ Subhanahu Wa Ta'ala ይህን ቅጣት ይቀጣቸው ማለት ነው። አላህ ግን መልስ ሰጣቸው። ወአሐለ አላሁ አልበይዕ አላህ በይዕን ፈቅዷል። ወሐረመ ሪባ ሪባን ደግሞ ሐራም አድርጓል። አልአምሩ አምሩሁ ወልሙልኩ ሙልኩ። ስለዚህ የሱ ስልጣን ነው፣ ትእዛዝ የሱ ነው። አላ ለሁ الخلق والአምር ማዘዝ ይችላል አላህ። ስለዚህ አላህ ሪባን ሐራም አደረገው፣ በይዕን ደግሞ ሐላል አደረገው። ስለዚህ አንተ ለምን ይህን አላህ ለምን አደረገሳ እየተባለ اعتراض ማድረግ አይቻልም ማለት ነው። አላህ የወሰነው ይሄ ነው። ያ በይዑ ሐላል አድርጎታል፣ ሪባው ደግሞ ሐራም አድርጎታል። የሰውን ገንዘብ ያለ አግባብ ያለ ሐቅ የሚያመጣ ስለሆነ ማለት ነው። ስለዚህ አላህ በቀላሉ መልስ ሰጣቸው ለእንዲህ አይነት ሰዎች፣ እናንተ ምን እዛ ውስጥ አስገባችሁ ነው። አላህ በይዕን ሐላል አድርጎልሃል። ስለዚህ በበይዕ በስነ ስርዓት ሐላል በሆነ መልኩ ሸጠህ ልጠህ ያኔ ጥረህ ግረህ ምን አድርግ ገንዘብን አሳድግ ሀብት አግኝ ማለት ነው። ይሄ አልከለከልህም በሐላል መንገድ። አማ በሪባሳ ይሄ አይሆንም ማለት ነው። ሰው ተቸግሮ ይበደርሃል። አንተ ከዚያ በኋላ ምን ታደርጋለህ? በሱ ላይ ማለት ነው ገና ሌላ ነገር ታመጣበታለህ። ብዙ ጊዜ ተመልከቱ፣ በሪባ ማለት ነው ሰዎች ምን ያክል አደጋ ላይ እንደሚወድቁ ማለት ነው። ከባንክ ይበደራሉ በእንዲህ አይነት መልኩ በሪባ ማለት ነው። ወይ ደግሞ ከቀበሌ ማይክሮ ምናምን የሚባሉ በጣም ብዙዎች አሉ ማለት በሪባ ማለት ይሄን ያክል ብር ያበድሩሃል፣ ከአመት በኋላ ማለት ነው መጥተው መሬትን ይወስዱብሃል ማለት ነው። ምክንያቱም over ነው የሚሆነው፣ አትችለውም። አንተ ለጊዜው ጨንቆህ ትበደረዋለህ። ከዚያ በኋላ ማለት ነው እየወለደ እየወለደ በአመት በሁለት አመት ካበደረህ ብር እጥፍ ድርብ ይሆናል ማለት ነው። ከዚያ በኋላ የሚኖርበት ቤት ይሸጡበታል፣ ያለው ማለት ነው ሀብቱ ይወስዱበታል ማለት ነው። ስለዚህ ሪባ በጣም አደገኛ ነው፣ ከባድ ነው። ሙእሚን የሆነ አካል ሊርቀው ይገባል ማለት ነው። ፈመን ጃአሁ የመጣው የሆነ ሰው መውዒዘቱን ተግሳጽ ማለት ነው ሚን ረቢሂ ከጌታው ተግሳጽ የመጣ የሆነ ሰው ከዚያ ፈንተሃ ካቆመ ማለት ነው። ከዚያ በፊት ተግሳጽ ከመምጣቱ በፊት ይህ ነገር ሐራም መሆኑ ከማወቁ በፊት በሪባ ነበር የሚኖረው፣ አራጣ ይበላ ነበር። ስለዚህ እሳ ፈመን ጃአሁ መውዒዛ ከዛ ተግሳጽ የመጣው የሆነ ሚን ረቢህ ከጌታው ማለት ነው። ፈንተሃ ከዚያ ተከለከለ ማለት ነው። ሐራምነቱን አውቆ ከዚያስ አቆመ። ለዚህ ፈለሁ ለዚህ ሰው አለው ማሰለፈ ያለፈውን ማለት ነው። ያለፈው አለው። አይ በመጀመሪያ ሐራም መሆኑ ከማወቁ በፊት የበላው አራጣ መልስ ግዴታህ ነው አይባልም ማለት ነው። ኸላስ ተውበት አድርጎ ወደ አላህ መመለስ ብቻ ነው። ፈንተሃ ከተቆመ ካቆመ ከዚያ ነገር ማለት ነው ራሱን ካወጣ ፈለሁ ማ ሰለፍ ያለፈውን አለው። አይ ከማወቁ በፊትና ሐራምነቱ ከመገንዘቡ በፊት የበላውን አራጣ ወለድ ማለት ነው መመለስ አለብህ አይባልም። ፈለሁ ማ ሰለፍ ወአምሩሁ ኢለላህ የዚህ ሰውዬ ጉዳይ ወደ አላህ ነው። ጉዳዩ አላህ ዘንድ የተያዘ ነው ማለት ነው። ወመን ዓደ ነገር ግን እምቢ ብሎ የተመለሰ የተነገረው ሐራምነቱን እያወቀ ከባድ ቅጣት አለው እየተባለ እምቢ ብሎ በማን አለብኝነት ወመን ዓደ ፈኡላኢክ እንዲህ አይነቶቹስ አስሓቡ ናር የእሳት ባልተቤቶች ናቸው። ሁም ፊሃ ኻሊዱን በሷ ውስጥም ረዘም ላለ ጊዜ የሚኖሩ ይሆናሉ ይላል አላህ Subhanahu Wa Ta'ala። ስለዚህ ሪባ ሐቂቃ በተለይ ወደ ገጠሩ ማህበረሰብ በጣም አያውቁትም ማለት ነው። በዚህ የሚተዳደር አለ። ሰዎችን ገንዘብ እያበደረ ጭማሪ እያስከፈለ ማለት ነው። በዚህ የሚተዳደር ብዙ አለ። ቅድም እንዳልነው ማለት ነው ከተለያዩ ማለት ነው መንግስት ለዚህ አመቻችቷል ማለት ነው። ሰዎች በዚህ መልኩ ያኔ ይሄንን ሪባን አመቻችቶላቸዋል። ምን አድርጎላቸዋል? በቀላሉ በሪባ ውስጥ እንዲገቡ ማለት ነው። በተለያየ በባንክ፣ በቁጠባ፣ በብድር በተለያየ መንገድ ማለት ነው ይህንን አመቻችቶ አስቀምጦላቸዋል። ጥንቃቄ ካልተደረገ ከባድ ነው። ዱንያ አጭር ናት። የዱንያ ህይወት አላህ የጻፈልህ ከዚያ ውጭ አታገኘውም። ስለዚህ አላህ Subhanahu Wa Ta'ala ሪዝቅህ ገና ከመወለድህ ገና እናትህ ሆድ ውስጥ እያለህ ተጽፏል ማለት ነው። ያንን ሪዝቅህ ነው የምትበላው። ከዚያ ውጪ ባንተ ብልጠት፣ ባንተ ልፋት፣ ባንተ ጥረት አይደለም። ሰበብ ነው ያንተ ልፋት። ስለዚህ ለምን ብለህ ለዚህ ላጭር ለሆነው ዱንያ ለዚያውም አላህ ከጻፈልህ ውጭ ላትወጣ ለምን በሐራም ገንዘብ ታጠራቅማለህ? ለምን በሐራም ገንዘብ ትበላለህ ነው። ብዙዎች ይሄ ነው የሚሸወዱት ማለት ነው። ለዚህ ለአጭሩ ዱንያ ለትንሽ ሀገር ብለው አኺራቸውን ያበላሻል፣ የዘላለም ሀገራቸውን ጥያቄ ምልክት ውስጥ ይከታሉ ማለት ነው። እሳት ላይ ይደራደራሉ። ስለዚህ ሙእሚን የሆነ አካል አገኘም አጣ አላህ ሐላል ባደረገለት ከዚያ አይወጣም ማለት ነው። ስለዚህ ሪባ መንገዱ በጣም ተስፋፍቷል በዘመናችን ማለት ነው። አቅማችን በቻለው ልክ ጥንቃቄ ማድረግ ይኖርብናል። አሰበቡ ራቢዕ አራተኛው ሰበብ ደግሞ እንደዚሁ እሳት ውስጥ ከሚያስገቡን ከሆኑት ማለት ነው አክሉ ማሊል የታማ የአይታሞች የየቲሞችን ገንዘብ መብላት፣ የእነሱን ገንዘብ መብላት ማለት ነው። አክሉ መብላት ማለል የታማ የየቲሞች ገንዘብ ማለት ነው። ذኩረን ወንድም ይሁን ካኑ አም ኢናተን ሴትም ይሁኑ ማለት የትም እስከሆነ ድረስ የወንድም ይሁን የሴት የትም ገንዘብ የነሱን ሀብት መውሰድና ያላግባብ መብላት ይሄ ከባድ ወንጀል ነው ማለት እሳት የሚያስገባ ይሆናል። ወተላዑቡ ቢሂ በዚያ በእነሱ ገንዘብ መጫወት ማለት ነው። ምክንያቱም የቲም ሲሆን አያውቅም በዚያ ሰዓት ላይ ማለት ነው። ስለዚህ ኃላፊነቱ ባንተ ይሆናል እስኪያድግ ድረስ ማለት ነው። ስለዚህ ገንዘቡ እሱ አያውቅም ብለህ አንድ የሆነ ነገር እየገዛህ አንተ በእጥፉ እየወሰድክ በገንዘቡ የምትጫወትበት ከሆነ የምታባክንበት ከሆነ ለስሜት ለፍላጎት አንተ ለምትፈልገው ነገር የምታውል ገንዘቡ የምታባክንበትና የምታጠፋበት ከሆነ እዚህ ውስጥ ትገባለህ ማለት የነሱ ገንዘብ መብላት የሚል ውስጥ ያስገባ ነው። ስለዚህ አተላዑቡ ቢሂ በአይታሞች ገንዘብ መጫወት ኃላፊ የሆነ ማለት ነው። በእነሱ ገንዘብ መቀለድ ማለት ነው። እንደፈለገ ማድረግ ይሄም ከባድ ነው፣ ጥንቃቄ ይፈልጋል። ቃለ ተዓላ አላህ ምን አለ? ኢነ الذين ያእኩሉን እነዛ የሚመገቡ የሚበሉ ማለት ነው። አምዋል የታማ የየቲሞችን ገንዘብ የሚበሉ የሆኑ ሰዎች ظልመን በክፍ በበደል ማለት ነው። ያላግባብ የየቲሞችን ገንዘብ የሚበሉ የሆኑ ሰዎች እነማ ያኩሉነ ያን የሚበሉትማ ምንድነው? ፊ ቡጡንህም ሆዳቸው ውስጥ የሚበሉት የሚያስገቡት ምንድነው? ናራ እሳት ነው። እሳት ነው ያስገቡ ያሉት። ሆዳቸው ውስጥ የገባ ያለው እሳት ነው። ሆዳቸው ውስጥ የገባ ያለው ከባድ የሆነ ነገር ነው ማለት ነው። ተመልከቱ። እሱ ግን በቃ አገኘሁት ብሎ ነው የሚበላው ያን ገንዘብ ማለት ነው የሚጠቀመው። ነገር ግን እሳት ነው እየወሰደ ያለው። ምክንያቱም ደዒፎች ናቸው። የቲሞች ሊታዘንላቸው ይገባል። የቲሞች ማለት ነው ሊንከባከቧቸው ይገባል እንጂ ገና ድጋፉም ቢቀር መንከባከቡም ቢቀር ለነሱ የሆነውን ነገር አንተ አያውቁም ብለህ ወይም ደግሞ እኔ አይተሳሰቡኝም ብለህ ምንም ባደርገው ማንም ማን አለብኝ ማንም አይይዘኝም ማንም አያውቅብኝም ብለህ የአይታሞችን ገንዘብ የምትበላ ከሆነ አላህ ይበቀልሃል። አላህ Subhanahu Wa Ta'ala ይበቀልሃል። ያ የምትበላው ምንድነው? እሳት ነው። እሳት ነው እየበላህ ያለው።
ስለዚህ በጣም ከባድ ነው። በተለይ የቲሞችን እንንከባከባለን የሚሉ የተለያዩ ሰዎች አሉ። በጣም ጥንቃቄ ይፈልጋል ማለት ነው። በየቲሞች ስም ገንዘብ ሰብስበው ማለት ለየቲሞች የማያደርሱ አሉ። ለየቲሞች ማለት ነው እናደርጋለን እያሉ ማለት ነው የማያደርጉ አሉ። እንደዛ መሆን የለበትም። የየቲም ገንዘብ በጣም አደገኛ ነው፣ በጣም አደገኛ ነው። ምክንያቱም አቅም የላቸውም። አንተን ማለት ነው ምን ሊሉህ አይችሉም፣ ሊቆጣጠሩህ አይችሉም፣ ምንም ሊያደርጉ አይችሉም። ምንም ብታደርገው ምንም ሊያደርጉ አይችሉም። አቅም የላቸውም፣ ቤተሰብ የላቸውም፣ አባት የለው ማለት ነው። ስለዚህ አንተ ነህ በዚያ ላይ ያለው ማለት እሱ አያውቅም፣ የቲም ነው፣ ህፃን ነዋ። ስለዚህ ነገ ማለት ይሄው ለአንተ አባት ያወረሰ ወይም ደግሞ ገንዘብ ይህ ነው ብለህ 10 ብር ብትሰጠው ይቀበልሃል። ለምን ይህ አይልህም ማለት ነው። ግን ከባድ ቅጣት ግን ይጠብቅሃል። አላህ ይበቀልሃል። አላህ በዛ ላይ ማለት ነው ከባድ ቅጣት ያመጣብሃል። ስለዚህ የቲሞች ገንዘብ ወደኛ እንዳይገባ ጥንቃቄ ማድረግ አለብን። ከየቲሞች ገንዘብ ጋር መነካካት የለብንም፣ አስፈላጊ ሆኖ ካልተገኘ በስተቀር ማለት ነው። ያኔ ለነሱ ጥቅም ሲባል ማለት ነው። ገንዘባቸው እንዳይባክን፣ ገንዘባቸው ማለት ነው እንዳያልቅ፣ ገንዘባቸው ባልሆነ ነገር ላይ እንዳይውል በዚያ ላይ ትቆማለህ ማለት ነው። ከዚያ ውጭ ግን ዙልመን በአግባብ በሌለው መልኩ በበደል የእነሱን ገንዘብ አገኘሁት ብለህ የምትበላ ከሆነ አላህ إنما يأكلون في بطونهم نار፣ ሆዳቸው ውስጥ የሚበሉት እሳት ነው፣ የሚገባው ነገር እሳት ነው አለ። ይህም ብቻ አይደለም፣ وسيصلون سعيرا፣ ነገ አኼራ ላይ ማለት ነው አቃጣይ፣ በጣም አቃጣይ በሆነ በጣም ከባድ በሆነ እሳት ውስጥ ይገባሉ፣ በዚያ ይቀጣሉ ብሎ አላህ Subhanahu Wa Ta'ala ዝተውባቸዋል ማለት ነው። واليتيم የቲም የሚባለው ማን ነው? هو الذي ያ ነው مات የሞተ أبوه አባቱ የሞተ ማለት ነው እንጂ እናቱ የሞተ አይደለም፣ አባቱ የሞተ እሱም قبل أن يبلغ ብሉግ እስኪደርስ ድረስ ማለት ነው። አይ ለአቅመ አዳም ከመድረሱ በፊት አባቱ የሞተ የቲም ይባላል። ለአቅመ አዳም ከደረሰ በኋላሳ የቲም አይባልም፣ አባትም እናቱም ባይኖር ማለት። አንዳንድ በጣም ትልቅ ሆኖ የቲም ነኝ የሚል አለ፣ ብሉግ ደርሶ ማለት ነው። አይደለም፣ ብሉግ ከመድረሱ በፊት አባቱ የሞተ ነው። አንዳንድ ደግሞ አንዳንድ ቦታ ላይ አባት አለ፣ እናት ከሞተች የቲም ይሉታል። ላ አይደለም፣ አባት ነው። ምክንያቱም አባት ነው በዚህ ነገር ለልጆች የሚቆመው። የልጅ አለኝታ የነሱ መከታ በእነሱ ላይ ማለት ነው እንትን የሚለው ማን ነው? አባት ነው ብዙ ጊዜ ማለት ነው። ስለዚህ እሱ ሲሞት ነው ይሄን ነገር የሚሆነው የቲም የሚባለው። هو الذي مات أبوه አባቱ የሞተ قبل أن يبلغ ብሉግ ከመድረሱ በፊት ማለት ነው። አባ ብሉግ ከደረሰ በኋላ አባቱ ከሞተ የቲም አይባልም ማለት ነው። السبب الخامس አምስተኛው ሰበብ ደግሞ شهادة الزور የውሸት ምስክርነት ማለት ነው። የውሸት ምስክርነት ሸሃዳ ምስክርነት መስጠት፣ الزور የውሸት የቅጥፈት ማለት ነው። በቅጥፈት በውሸት ለሰዎች ማለት ነው መመስከር፣ ይህም ከባድ ወንጀል ነው። ቅጣት ውስጥ የሚያስገባ ጀሀነም እሳት ውስጥ የሚያስገባ ወንጀል ነው። فقد روى ابن عمر رضي الله عنهما عبد الله بن عمر አውርተዋል ማለት ነው። عن النبي صلى الله عليه وسلم ከመልእክተኛው ይዞ أنه قال መልእክተኛው እንዲህ አሉ፣ لا تزول አትወገድም፣ قدم እግር አለ እግሩ አይወገድም። የማን شاهد الزور የውሸት መስካሪ እግሩ አይወገድም ነገ يوم القيامة حتى يوجب الله አላህ ግድ እስኪያስብልበት ድረስ በሱ ላይ له ማለት ነው نار እሳት ማለት ነው። አላህ በሱ ላይ እሳት እስኪያመጣበት ድረስ በውሸት በመመስከሩ ማለት ነው። شاهد الزور ባላየው ነገር ባልሰማው ነገር ወይ ለዘመዱ አዳልቶ ወይ ለቤተሰቡ ወግኖ ወይ ለጎሳው ወይ ለብሔሩ ብቻ ለሆነ ወይ በጥቅም ለሚገናኘው ወይ ለጓደኛው ወይ ለልጁ ለሚስቱ ለቅርብ ዘመዱ አዳልቶ ማለት ነው። በውሸት ያላየው አየሁኝ ወይም ያየውን ደግሞ አይደለም ብሎ ክዶ ማለት ነው። አላደረገም አድርጓል፣ የሆነ ወንጀል ሰርቷል፣ አላደረገም አልሰራም ብሎ የሚመሰክር ከሆነ ወይም ደግሞ ሰርቷል ወንጀሉ አልሰራም ብሎ የሚሟገትለት ከሆነ በዚያ ላይ ማለት የሚመሰክር ከሆነ ጥቅም ሊያገኝ ማለት ነው ወይ ብር ተከፍሎት ወይም ዘመዱ ስለሆነ በቅርብ ያኔ አቅራቢያው ስለሆነ የሚመሰክር ከሆነ ይሄ ሸሃደቱ ዙር ይባላል። ከባድ ቅጣት አለው ማለት ነው። ከባድ ቅጣት አለው። ለን ተዙለ ቀደሙ ሻሂድ ዙር የውሸት መስካሪ የሆነ ሰው እግሩ የውመል ቂያማ አይንቀሳቀስም አይወገድም ሐታ ዩጂብ አላሁ ለሁ ናር ያ ምስካሪው ያንን ማለት ነው ስራው በእሳት እስኪቀጣና እሳት በሱ ላይ ግድ እስኪሆን ድረስ ማለት ነው። رواه ابن ماجه والحاكم ኢብኑ ማጃና ኢማሙ ሐኪም ዘግበውታል። وقال ኢማሙ ሐኪም ምን አለ? ሐዲስ يعني صحيح الإسناد ሰነዱ صحيح ነው ብሏል። ነገር ግን ኢብኑ ዑሰይሚን ضعيف እንደሆነ ይገልጻሉ። ነገር ግን ብዙ የቁርአን የሐዲስ ምስካሪዎች አሉት ማለት ነው። ይህ ضعيف ቢሆንም በጣም ብዙ የሆኑ የቁርአን የሐዲስ መረጃዎች አሉት ማለት ነው። አላህ Subhanahu Wa Ta'ala فاجتنبوا الرجس من الأوثان واجتنبوا قول الزور አላህ Subhanahu Wa Ta'ala فاجتنبوا الرجس من الأوثان ጣዖት ሽርክን ራቁ አለ አላህ። وكذلك واجتنبوا قول الزور የውሸት ንግግር ማለት ነው። የውሸት ንግግር የውሸት ምስክር። وكذلك በሌላ ቦታ አላህ والذين لا يشهدون الزور وإذا مروا باللغو مروا كراما عباد الرحمن የአራህማን ውድ ባሮች አላህ ለጀነት ያጫቸው እነሱ ባህሪያቸው ሲገልጽ ምን አለ? والذين لا يشهدون الزور በውሸት በቅጥፈት አይመሰክሩም አለ አላህ Subhanahu Wa Ta'ala። ተመልከቱ። ስለዚህ በውሸት በቅጥፈት ያላዩትን መመስከር ይሄ በጣም ከባድ ነው። በል አላህ Subhanahu اعدلوا ፍትሃዊ ሁኑ ነው ያለን። وأقسطوا إن الله يحب المقسطين፣ አላህ ፍትሃዊ ሁኑ ነው ያለን። ولو كان على أنفسك በነፍስህ ላይ እንኳን ቢሆን ማለት በአባትህ ላይ ለምን አይሆንም? በውሸት አትመስክር። አባትህ ላይ ለምን አይሆንም? መስክርበት ካጠፋ ማለት ነው እንጂ እሱ ከመሰክርኩበት እንዴ ሊታሰርብኝ ነው? ለምን አይታሰርም? ታዲያ እሱ ይታሰራል ብለህ እሱ እኮ ቢታሰር ቅጣቱ ነው። ታዲያ አንተ የጀሃነም እሳት በላይ ላይ እሱ ብለህ በጀሃነም እሳት በላይ ላይ ግድ ታስብላለህ። የትኛው ይበልጣል? ስለዚህ እውነተኝነት መሆን አስፈላጊ ነው። በምንመሰክረው ነገር እውነት ላይ ተመስርተን በእውነት መሰረት خلاص በሐቅ መመስከር እስልምና ያስተማረን ይሄንን ነው። ውሸት ምስክር፣ ቅጥፈት ምስክር ተከፍለውም ይሁን አለ በአሁን ሰዓት ላይ ማለት ነው። ከተከፈለው ምንም ይሁን ምንም በቃ ነጩን ጥቁር ነው ብሎ መማል ያኔ ምሎ ምን ያደርጋል? ይመሰክራል ማለት ነው። ተከፍሎት ማለት ነው። ለብር ብሎ ለዱንያዊ ጥቅም ብሎ አኼራው የሚሸጥ ማለት የጀሃነም እሳት በላዩ ላይ ግድ የሚያስብል አለ። አይሆንም እንዲህ አይነት ነገር ማለት ነው። ወሸሃደቱ ዙር የውሸት ምስካር የሚባለው ወሸሃደቱ ዙር የውሸት ምስክር የሚባለው አን የሽኸደ አንድ ሰው መመስከሩ ነው። ቢማ ላ ያዕለሙ በማያውቀው ነገር ማለት በቃ አያውቀው ምንም ነገር ስለዚያ ጉዳይ የሚያውቀው ነገር የለም። ብቻ ስለተነገረው እንዲህ እንዲህ ነው እንዲህ ነው ስለተባለ ብቻ ወይ ተከፍሎት ብቻ አሳምነው ስለመጣ እንዲህ ነው ብሎ ይመሰክራል ማለት ነው። ምስክርነቱ ይሰጣል። አው ወይም ደግሞ የሽሀዱ የሚመሰክር ማለት ቢማ ያዕለሙ ያውቃል፣ በሚያውቀው ነገር ይመሰክራል። ነገር ግን አነል ዋቂዕ ኺላፉ ነገር ግን በተቃራኒው ማለት ነው። ስለ ጉዳዩ ያውቃል፣ ስለ ጉዳዩ ጠንቅቆ ያውቃል። ነገር ግን በተቃራኒ ማለት ነው የሚመሰክረው። አለል ዋቂዕ ኺላፉ የዋቂው የተከሳችው ነገር በተቃራኒ ነው የሚመሰክረው። ይሄም እዚህ ውስጥ ይገባል ማለት ነው። ለምን ከተባለ لأن الشهادة ምክንያቱም ምስክርነት لا تجوز አትበቃም ኢላ ቢማ ዓሊመሁ الشاهد ኢላ ቢሆን እንጂ ቢማ ዓሊመሁ ባወቀው በሆነ ነገር አሻሂዱ መስካሪው አካል ባወቀው እርግጠኛ በሆነበት ነገር ማለት ነው። ሐታ በዘን አይቻልም። በቃ ሊሆን ይችላል ይሄ ሰውዬ ጥሩ ሰው ነው፣ ከዚህ በፊት በመጥፎ ነገር አላየሁትም፣ በውሸት አላየሁትም፣ ስለዚህ ልመስክርለት ጥሩ ሊሆን ይችላል፣ በቃ ከሱ ሊሆን ይችላል ላ አይባልም። በዘን በጥርጣሬ አይደለም፣ በየቂን ነው። በቃ የቂን በሆንክበት ነገር ነው የምትመሰክረው። በእርግጠኝነት ባወቅከው ነገር ነው የምትመሰክረው። ከዚያም በፍትህ ነው የምትመሰክረው። ይሄ ነው አድ ፍትሃዊነት ማለት ነው። لأن الشاهد لا يجوز አይፈቀድለትም ማለት ነው ኢላ ቢሆን እንጂ ቢማ ዓሊመሁ الشاهد መስካሪው ባወቀው እርግጠኛ በሆነበት ነገር ቢሆን እንጂ አይፈቀድለትም። وفي الحديث በሐዲስ ላይ መጥቷል። قال للرجل የአላህ መልእክተኛ ለአንድ ሰው እንዲህ ብለውታል። ترى الشمس አሉት፣ ፀሐይ ታያታለህ? ግልጽ በወጣችበት ሰዓት ማለት እቺ ፀሐይ ታያታለህ አሏት። قال نعم አዎ ምንም የሚጋርደኝ ነገርም ቀጥታ ታያታለሁ አላቸው ለመልእክተኛ። قال መልእክተኛ ምን አሉት? على مثلها فاشهد ልክ እንደዚሁ ግልጥ ባለ በእርግጠኛ በሆንክበት ነገር መስክር አሉ። አው ካልሆነ دع አቆም አሉት። እርግጠኛ በሆንክበት ልክ እንደ ፀሐይ ቀን ላይ ማለት ነው 4 ሰዓት 5 ሰዓት ላይ ፀሐይ አይታይም የሚል ሰው አለ? ግልጽ ሆኖ ይታያል ማለት ነው። ልክ እንደዚሁ ግልጽ በሆነ ባወቀው እርግጠኛ በሆንክበት በሆነ ነገር ላይ በፍትህ መስክር ማለታቸው ነው። على مثلها فاشهد ልክ እንደዚሁ እንደ ፀሐይ ፍንትው ባለ ግልጽ በሆነ እርግጠኛ በሆንክበት ነገር መስክር። አው ወይም ደግሞ ካልሆንክሳ دع ተው ማለት ነው። በግድ አውቃለሁ ወይም ሊሆን ይችላል ብለህ ላ፣ ወይም በጥቅም ተታለህ ተሸውደህ ወይም ደግሞ የዘመድህ ነገር አሳስቦህ የቤተሰብ የልጅ ላ፣ አባትህ ለሆነ የሆነ ትመሰክርበታለህ። ከተፈለገ ትመሰክርበታል እንጂ የአባትህን ጥፋት ለመሸፈን ብለህ ሌላ ሰው ላይ አላደረገም ብለህ ሌላ ሰው ጥፋቱ ሌላ ማዞር ማሻገር ይሄ ከባድ ዙልም ነው፣ በደል ነው። ነገ አላህ ፊትም ያስጠይቃል። ለዛ ነው ነብዩ አለይሂ ሰላቱ ወሰላም አላ ያኒ ኡነቢኡኩም ቢአክበሪል ከባኢር አሉ። ከታላላቅ ወንጀሎች ከሆኑት ውስጥ አንዱ አልነግራችሁም አሏቸው። ከዛ በኋላ ምን አሉ? በላ ያ ረሱላህ ንገረን አሏቸው። አልኢሽራኩ ቢላህ መልእክተኛው መጥቀስ ጀመሩ። በአላህ ላይ ማጋራት ነው አሉ፣ ትልቁ ሽርክ ስለሆነ። ከዚያስ ወዑቁቁል ዋሊደይን የእናት አባት ሐቅ አለመጠበቅ እነሱን አዛ ማድረግ አሉ። ከዚያሳ ነቢ ሰለላሁ ዐለይሂ ወሰለም ወካነ ሙተኪአን ፈጀለስ እንዲህ ጋደም ብለው ነበር። ከዛ ቀጥ ብለው ቁጭ አሉና ተቀምጠው ምን አሉ? አላ ወቀውሉ ዙር አላ ወሸሃደቲ ዙር አሉ። በጣም ብዙ ሰዓት ማለት ነው። አደራ የውሸት ምስክር፣ አደራ የውሸት ንግግር፣ አደራቸው የውሸት ንግግር። ሐታ ምን አሉ ሰሃቦች እንደው ዝም ቢል ብለን እስክንል ድረስ መልእክተኛ በጣም ሲደጋግሙት ማለት ነገሩ ምን አለ መልእክተኛው ዝም ቢሉ እስኪ ጨንቃቸው ድረስ ማለት መልእክተኛው ተመልከቱ። አላ ወቀውሉ ዙር አላ ወሸሃደቲ ዙር፣ አደራችሁ የውሸት ምስክርነት፣ አደራችሁ የውሸት ንግግርን ተጠንቀቁ ብለው ነብዩ አለይሂ ሰላቱ ወሰላም አስጠንቅቀዋል ማለት ነው። ናም السبب السادس ስድስተኛው ሰበብ الرشوة ግቦ ማለት ነው። في الحكم በሆነ ፍርድ ላይ ጉቦ መስጠት ወይም ጉቦ መቀበል።
ይሄም እሳት ውስጥ ከሚያስገቡ ከባባድ ጥፋቶችና من كبائر الذنوب ከሆኑት ውስጥ አንዱ ሪሽዋ ነው ማለት ነው፣ ግቦ ማለት ነው። في الحكم እንዲፈረድልህ ወይም ደግሞ አንተ ልትፈርድ መቀበል ገንዘብ ማለት ነው። فعن عبد الله بن عمرو رضي الله عنهما ዓብዱላህ ብኑ ዓምር ምን ይላል? أن النبي صلى الله عليه وسلم قال የአላህ መልእክተኛ እንዲህ ብለዋል። الراشي ግቦ ሰጪ፣ والمرتشي የሚቀበል ማለት ነው። ራሺ ሰጪው፣ والمرتشي ሲሰጠው የሚቀበል ማለት በባጢል في النار ሁለቱም የእሳት ናቸው አሉ መልእክተኛው عليه الصلاة والسلام። رواه الطبراني ኢማሙ ጠበራኒ ዘግቦታል። رواه الطبراني። الراشي ሰጪው ማለት ነው። والمرتشي የሚቀበለው في النار እሳት ናቸው። رواه الطبراني። ورواته አይ ይህን ሐዲስ ያወሩ ሩዋቶች ዘጋቢዎች፣ የሐዲሱ ዘጋቢዎች ማለት ነው። ثقات ታማኞች ናቸው። معروفون ታዋቂዎች ናቸው። قاله ይህም ብሎታል في الترغيب والترهيب ተርጊብ الترهيب ላይ ብሎታል ማለት ነው። الترغيب والترهيب ላይ በተባለው ኪታብ ላይ 4448ኛው ቁጥር ላይ ይገኛል ማለት እዛ ቦታ ላይ ይገኛል። እዛ ላይ ሐዲሱ ትክክል እንደሆነ ثقات እንደሆኑ ገልጿል ማለት ነው። طيب قال في النهاية ኒሃያ صاحب النهاية እንዲህ አለ። ኒሃያ በተባለው ኪታብ ውስጥ እንዲህ ይላል። النهاية في غريب الحديث والأثر የተባለው ሁለተኛው ሙጀለድ 546ኛው ላይ እንዳለ ታች ያስቀምጣል። ኒሃያ ላይ እንዲህ ይላል። الراشي ራሺ የሚባለው من يعطي የሚሰጥ የሆነ አካል ነው። የሚሰጥ የሆነ الذي يعينه ለሚያግዘው አካል ማለት ነው። على الباطل በባጢል ለሚያግዘው ለሆነ አካል የሚሰጥ ግቦ የሚሰጠው ምን ይባላል? ራሺ ይባላል። በባጢል ማለት ነው። የሰዎችን ገንዘብ ወደ አንተ እንዲመጣ ወይም ደግሞ ያንተ ሐቅ ያኔ የሰዎች ሐቅ አንተ ጋር አለ እንዳይወሰድብህ ወይም ደግሞ ማለት የሰዎችን ሐቅ ወደ አንተ እንዲመጣ በውሸት ማለት ለማስመስከር በውሸት ማለት ነው የነሱን ገንዘብ ወደ አንተ ለማምጣት ለፈራጁ ወይም ለጠበቃው ወይም ለዳኛው ወይም ለፖሊሱ ሰጥተህ ያንን የሰውን ሐቅ ወደ አንተ ማምጣት ማለት ነው። ስለዚህ ያንን የምትሰጠው ከሆነ ራሺ ትባላለህ። የምትሰጥ ከሆነ ለባጢል ማለት ነው። ወልሙርተሺ ሙርተሺ የሚባለው ደግሞ የሚቀበለው የሚሰጠው ማለት ነው። አካሉ የሚሰጠው የሚቀበለው አካል አይ አልአኺዱ ተቀባዩ ማለት ሙርተሺ ይባላል። መን ዩዕጢ ሰጪው ምን ይባላል? ራሺ ግቦ ሰጪ፣ ግቦ ተቀባዩ ሙርተሺ ይባላል። አልአኺድ ሁለቱ ምንድናቸው? ፊናር የእሳት ናቸው ማለት ነው። ፈአማ ማ ዩዕጣ ያ የሚሰጠውማ ተወሱለን ለመዳረስ ተብሎ ኢላ አኽዚ ሐቅን አንድ ሰው ሐቁን ለማግኘት ማለት ሐቁን ተከለከለ፣ ሐቁን ማለት ነው ተወሰደበት። ስለዚህ ያን ሐቁን ለማግኘት የሚሰጠው ገንዘብ ከሆነ አው ወይም ደግሞ ደፍዕ ለመከላከል ዙልሚን በደል ከራሱ ለመከላከል የሚሰጠው ከሆነሳ ፈኸይሩ ዳኺልን ፊህ እዚህ ውስጥ አይገባም፣ ሪሽዋ አይባልም፣ ይፈቀድለታል ያሉ ነው። ከፊል ዑለሞች የሄዱበት አቋም ሸይኹል ኢስላም ኢብኑ ተይሚያም ጨምረው ማለት በዚህ ላይ ሄደዋል። ፈአማ ማ ዩዕጣ አንድ ሰው ምሳሌ መስጠቱ ተወሱለን የሚሰጠው ለመዳረስ ብሎ ኢላ አኽዚ ሐቅን የራሱ ሐቅ ለመውሰድ ማለት የሰዎችን ሐቅ ወደ እሱ ለማምጣት አይደለም። የሆነ ሐቅ አለው፣ መብት አለው፣ የሱ ነው፣ እርግጠኛ ነው። ነገር ግን እነዛ ሰዎች ግቦ ካልሰጣቸው አይሰጡትም። በዚያ መንገድ ካልሆነ ያን ሐቁ ማስመለስ አይችልም። ስለዚህ የዚህን ጊዜ መስጠት ይችላል ነው ያሉት። እሱ ይፈቀድለታል ሰጪው ማለት ነው። ግን ተቀባዩሳ ሙርተሺውሳ እሱ ላይ ወንጀል ይሆናል ማለት ነው አሉ። አው ወይም ደግሞ ደፍዕ ለመከላከል ዙልሚን የሆነ በደል ማለት ነው። እንግዲህ በደል በግፍ አንተ ሊበድሉ ወይ ማለት ነው መስጂድ ሊቀሙህ ወይም ደግሞ የሆነ ነገር ማለት ነው በአንተ በግፍ ልትቀማ ሊወሰድብህ ልትበደል ማለት ነው። ያንን ነገር ለማስቀረት ብለህ መስጠትህ ያንን ዙልም በደል ለማስቀረት ብለህ መስጠትህም እዚህ ውስጥ አይገባም። ፈገይሩ ዳኺሊን ፊህ ብሏል። ለምን የማንም ሐቅ ያመጣኸው ነገር የለም። የማንም መብት የወሰድከው ነገር የለም። አንተ ተገደህ ነው ያንን መብትህን ለማምጣት ወይም ጉዳትህን ለመከላከል ብለህ ያን ነገር የሰጠኸው። ስለዚህ ይሄ እዚህ ውስጥ አይገባም፣ ይቻላል ብሏል። አንዳንድ ዑለሞችም ይህንም ቢሆን አይቻልም ብሎ ከልክለዋል። ባይሆን ይሄ ራሱ ይቻላል ያሉት በሸርጥ ነው። በሸርጥ ነው፣ ዝም ብሎ በልኩ አይደለም። በልኩ አይደለም። አንደኛ ያንን ሌላ አማራጭ ከጣጣ ማለት ነው። ሌላ አማራጭ በሌላ አማራጭ ግቦ ሳይሰጥ ያንን ሐቁ ማስመለስ እየቻለ ወይም ደግሞ ዙልም ከሱ መከላከል እየቻለ ማለት ግቦ ሳይሰጥ እየቻለ ከሆነ ላ አይፈቀድለትም ይላሉ። አይፈቀድለትም ይላሉ። ስለዚህ ይህንንም በደንብ ማወቅ አስፈላጊ ይሆናል ማለት ግን ሌሎቹ ደግሞ ይህንንም ቢሆን አይቻልም ይላሉ። ለምን? በቃ እንደው ከተከለከልክ ምንድነው ኸላስ ሶብር አድርግ ነው።
ሶብር አድርግ ነው። አላህ ዘንድ ያለው ነገር አላህ ፊት ታገኘዋለህ ነው። ይህን ለማግኘት ብለህ ወይም ደግሞ እሱ ለመከላከል ብለህ አላህ ሐራም ያደረገው የእሳት ነው የተባለው ነገር ውስጥ አትግባ ነው የሚሉት እነሱ ማለት ነው። እዚያ ውስጥ አትግባ ሶብር አድርግ ብለው ነው የሚከለክሉት ማለት ነው። ነገር ግን እንዳልኳቸው ይኸው እዚህ ላይ አስቀምጧል። ሸይኹል እስላም ኢብኑ ተይሚያም ይሄ ነገር አስቀምጧል እንደሚቻል ማለት ነው። እንደሚቻል ይሄ ነገር ይናገራል ማለት ነው። ባይሆን መንገድ ከጠፋ፣ ሌላ አማራጭ ከሌለ፣ ከዚህ ውጪ ሌላ ምንም ነገር ከጠፋ የዚህን ጊዜ ሰጥቶ ያንን ሐቁ ቢያስመጣ ወይም ደግሞ ጉዳት ከራሱ ቢከላከል ችግር የለውም ይላሉ ማለት ነው። ጠይብ። ጠይብ። ስለዚህ ሁለቱ ሸርጦች ከተሟላ ነው። አንደኛ ሐቅህ ለማስመጣት የሌላ ሳይሆን የራስህ ሐቅ ወይም በደልን ከራስህ ለመገፍተር ይሄ ከሆነ ነው። የሌላው ሰው መብት የሌላው ሐቅ ያላግባብ ከሆነ ላ አይቻልም። ሁለተኛ ደግሞ ሌላ አማራጭ ሌላ መንገድ ከጠፋ፣ ከዚያ ውጪ ሌላ መንገድ ከጠፋ ይላሉ። ግን ይሄንንም እንኳን ቢሆን የከለከሉ እንዳሉም መታወቅ አለበት። አሰበቡ ሳቢዕ ሰባተኛው ሰበብ ማለት ነው። ሱብሃንአላህ በአሁን ሰዓት ላይ የለም፣ በቃ ተበላሽቷል ነገሩ ማለት ነው። ያለ ግቦ አንድ ነገር አይሰራልህም፣ አንድ ነገር ማድረግ አትችልም። ሰጪውም ደግሞ ችኩል ነው ማለት በቃ ጊዜው ለመቆጠብ ይህንን ከባድ እሳት ነው የሚባለው ነገር ይረሳዋል ማለት በቃ ጊዜው ለመቆጠብ ሳምንት የሚፈጅበትን ነገር ከሆነ ለምን በአንድ ቀን ለመጨረስ ማለት ነው። ወይም ደግሞ በሁለት ቀን የሚያልቀው ነገር በአንድ ቀን ለማስጨረስ ማለት ነው። ጊዜው ለመቆጠብ ወይም ደግሞ ማለት ነው በቃ የሆነ ፍጥነት ለማግኘት በማለት የሚሰጥ አለ። በጣም ይሄ መሆን የለበትም። ይሄ አሁን ተገዶ እነዚያ ራሱ ይቻላል ያለው ራሱ እዚህ ውስጥ አይከቱትም። ይሄ ማለት ለምን ጠብቆ በስነ ስርዓት ማውጣት እየቻለ ጊዜው ጠብቆ ማለት ነው ለራሱ እንትን ሲል ይሄ ማድረጉ ይሄ መሆን የለበትም ማለት ነው። መሆን የለበትም። ስለዚህ መጀመሪያ በስነ ስርዓት ማለት ነው አላህ Subhanahu Wa Ta'ala የተመከተ ጉዳዮች ሁሉ ያለው በአላህ እጅ ነው። ስለዚህ ቀጥታ መዳፈር የለብንም። ይሄን ሰምተን ይቻላል የሚል ነገር ሰምተናል፣ ስለዚህ እሳ የሚል ነገር ውስጥ እንዳትገቡ ማለት ነው። ነገሩ በጣም ጥንቃቄ ነው። አቅማችሁ በቻለው ያለምንም ግቦ ላለመስጠትም ላለመቀበልም አንድ ሰው ጥረት ማድረግ አለበት። ጥረት ማድረግ አለበት። አሰበቡ ሳቢዕ ሰባተኛው አልየሚኑል ገሙስ የሚን መሐላ አልገሙስ የውሸት ነው ይሄ ራሱ ማለት ነው። ወላሂ ብሎ በውሸት መማሉ ነው የሚን አልገሙስ የሚባለው። ምሳሌ የሆነ ነገር አድርጓል፣ ወላሂ አላደረኩም ብሎ ይምላል። ወይም ደግሞ የሆነ ነገር አላደረገም፣ ወላሂ አድርጌዋለሁ ብሎ ይምላል። ይሄ ምን ይባላል? የሚኑል ገሙስ የውሸት መሐላ ነው፣ ግን ገና ወላሂ ብሎ ጨምሮበት ማለት ነው። በውሸት በአላህ መማል ማለት ነው። ሱብሃንአላህ የውሸት እኮ መማል አይፈቀድም። የውሸት መማል አይፈቀድም ወላሂ ቢልም ባይልም ማለት ነው። ግን ጭራሽ ወላሂ ያለ ደግሞ ሲሆን በጣም ከባድ ነው ማለት ነው። እየጠነከረ ነው የሚሄደው። የሚን አልገሙስ የሚባለው ያንን ነው። ገሙስ ማለት የሚያሰምጥ ማለት ነው። አይ ወንጀል ላይ የሚያሰምጥ ሰውየው እሳት ውስጥ የሚያሰምጠው ስለሆነ በዚህ ስም የተጠራው ይላሉ። የሚን አልገሙስ አስማጭ የሚያሰምጥ የሆነ ወንጀል ውስጥ የሚከት የሆነ ማለት የሚዘፍቅ የሆነ ማለት ነው። ገሙስ ማለት የሚዘፍቅ የሚነክር ማለት ነው። የሚዘፍቅና የሚነክር የሆነ ማለት ነው። طيب اليمين الغموس. فعن الحارث بن مالك رضي الله عنه حارث بن مالك الله መልካም ስራ ይውደድለትና እንዲህ ይላል። حارث بن مالك رضي الله عنه እንዲህ ይላል ማለት قال سمعت النبي صلى الله عليه وسلم في حج ሐጅ ላይ መልእክተኛ عليه الصلاة والسلام ሲሉ ሰማኋቸው። بين الجمرتين ሁለቱ ገንዳዎች መካከል ማለት ነው። ጀምረቱል ውስጣ ወጀምረቱል ኩብራ ይሄ ጠጠር የሚወረወርባቸው ማለት ሐጅ ላይ ጠጠር የሚወረወርባቸው እነዛ ገንዳዎች ማለት ነው። በሁለቱ መካከል ላይ ሆነው በውስጣና በኩብራው መካከል ሆነው በሁለቱ ጀምራዎች መካከል ሁለቱ ጠጠር በሚወረወርባቸው ገንዳዎች መካከል ሆነው እንዲህ ሲሉ ሰማኋቸው አለ። ወሆ የቁል የአላህ መልእክተኛ እንዲህ ሲሉ መን እቅተጠዕ የቆረጠ ማለት ነው ማለ አኺሂ የወንድሙን ገንዘብ ማለት ነው ቢየሚንን ፋጅሪን በውሸት ምስክርነት ማለት ነው። የማይገባውን ነገር ወላሂ የኔ ነው ይገባኛል ብሎ ማለት ነው የሌላውን ሐቅ የወሰደ እንዲወሰድ እንዲሰጠው ማለት ነው። ምሳሌ ይከሳል፣ ቃዲ ዘንድ ይቀርባሉ። ከዚያ በኋላ ምን ይላል? ያኛው ይምላል ማለት ነው። ያኛው ምስክር ላያቀርብ ይችላል። ይሄኛው ምሎ ወላሂ የኔ ነው ይላል፣ ወላሂ የኔ ነው ይላል። ከዚያሳ ስጠው ተብሎ ይሰጠዋል ማለት ነው። በእንዲህ መልኩ የሌላን ሰው ገንዘብ በውሸት ቢየሚንን ፋጅር በውሸት ምስክር ያኔ መሐላ ማለት ነው። በውሸት መሐላ በውሸት ምሎ የሰውን ሐቅ መን እቅተጠዕ ያን የቆረጠ እንዲወሰድ እንዲወስድ ያደረገ ማለት ማል አኺሂ የወንድሙን ገንዘብ بيمين الفاجرة በውሸት በሆነ ማለት ነው መሐላ የሰውን ገንዘብ ወደሱ ያደረገ فليتبوأ ይጠባበቅ ይጠብቃል ይፈልግ እዚያ ላይ مقعده መቀመጫው من النار እሳት ላይ ማለት ነው። እሳት ላይ ይጠብቅ መቀመጫው እሳት ላይ አለው ማለት አይ እሳት ላይ ይቀጣል። ليبلغ አሉ ያደርሳሉ ይሄን ነገር شاهدكم ከእናንተ ውስጥ እዚህ ጋር የተጣደ እዚህ ጋር ያለ ይሄን የሰማ غائبكم ሩቅ ላልሰማው ማለት ነው። ምክንያቱም ሁሉ ሰው እዛ ጋር ላይሰማ ይችላል። ስለዚህ ጋር ያለው የሰማው ላልሰማው ያደርስ ብለው ነብዩ عليه الصلاة በዚህ መልኩ ተናግረዋል ማለት ነው። ስለዚህ ከባድ ነው ነገሩ ማለት ነው። እሳት ውስጥ ነው የሚያስገባው። ትንሽ ዱንያ ለማግኘት ብሎ በጣም ብዙ አለ ማለት ነው። በጣም የሚምል ማለት ነው። ሽምጥጥ አድርጎ የሚክድ ማለት ነው። ወላሂ በጣም አለ በአሁን ሰዓት ላይ ወላሂ ብሎ የሚክድ፣ ወላሂ ብሎ ማለት ነው ያልሰራውን ሰራሁ የሚል፣ ወላሂ ያለ ያልሰራውን ሰራሁ የሚል ወይም ደግሞ የሰራውን አልሰራሁም የሚል። ስለዚህ ይሄ ከባድ ነው። መረተይን አው ሰላሰን ይህንን መልእክተኛው ሁለት ጊዜ ወይም ሶስት ጊዜ ደጋግመውታል ይላል። ረዋሁ አሕመድ ወልሐኪም ወሰሐሁ ኢማሙ አሕመድ ዘግቦታል። ኢማሙ ሐኪም እንደዚሁ ኢማሙ ሐኪም ሰሂህ ነው ብለዋል ማለት ነው። ወሱሚየት ገሙሰን ለምን የሚን መሐላ ነው የውሸት መሐላ ለምን ለገሙስ ተባለ? ገሙስ የሚል ጭማሪ ለምን ተሰጠው ከተባለ ሱሚየት የሚን አልገሙስ ይባል ገሙስ የተባለበት ምክንያት ሊአነሃ ምክንያቱም እቺ መሐላ ተግሚሱ ስለምትዘፍቅና ስለምትነክር ነው። አልሓሊፈ ቢሃ በውሸት የሚምል የሆነው ያ አካል ሓሊፋት መሃየው የሚምለው አካል ስለምትዘፍቀውና ስለምትነክረው ነው። ምን ላይ ፊል ኢስሚ ወንጀል ላይ ስለምትነክረው ነው። ثم ከዚያም በኋላ تغሚሱ አሁንም ትነክረዋለች ፊናር እሳት ላይ ማለት ነው። እቺ መሐላ ወደ ውሸት ትነክረዋለች። ውሸት ወደ ወንጀል ማለት ነው። ወደ ወንጀል ትነክረዋለች። ያቺ ወንጀል ደግሞ እሳት ውስጥ ትነክረዋለች። ስለዚህ ወደ እሳት እንዲገባ እሳት ውስጥ እንዲነከር ወንጀል ውስጥ እንዲነከር በቀላሉ የሚያደርግ ስለሆነ ነው የሚን الغሙስ ተብሎ የተጠራው ማለት ነው። ወላ ፈርቀ ይህ ልዩነት የለው በይነ አን የሕሊፈ በመማሉ መካከል ካዲመን የውሸት ማለ ወላሂ ብሎ በውሸት ማለ አላ መደዓሁ በሞገተው በሆነ ነገር ላይ ማለት ነው። አይ ይሄ ነገር የኔ ነው ብሎ ማለት መደዓሁ አይ ሞገተ አይ የኔ ነው ብሎ ማለት ነው። ይሄ ነገር የኔ ነው ብሎ በውሸት ማለ። ከዛሳ ፈሑኪመ ለሁ ለሱ ተፈረደለት ማለት ነው። በዚህ በውሸት መሐላው አማካይነት ፈሑኪመ ለሁ ለሱ ተሰጠው ቢሂ በመሐላው አማካይነት ተፈረደለት። ስለዚህ ያም ነው ይሄ ምን ይባላል? የሚን አልገሙስ ይባላል። በዚህ መካከልና አው ወይም ደግሞ የሕሊፈ ሚምል አንድ ሰው ቢምል ካዚበን አሁንም በውሸት ማለ በምን ላይ ነው የማለው? አላማ አንከረሁ አረ የለብኝም ብሎ አውግዞ ማለት ነው። የሆነ ነገር ይሄ ሰርተዋል ሲባል አልሰራውም ብሎ ማለት ነው። የላይኛው የኔ ነው ብሎ ነበር መዳዓሁ የዋሸው በውሸት የማለው يحلف كاذبا على ما ادعاه ይሄ ነገር የኔ ነው ብሎ ነው የማለው የኔ ነው ወላሂ ብሎ ማለት ወይም ደግሞ ሰርቼዋለሁ ብሎ ወላሂ ብሎ ማለት ያልሰራውን ማለት ሰርቼዋለሁ ብሎ ማለት ከዛሳ ኋላ ሰርተዋል ወይም ደግሞ ፈሑክመ ለሁ ለሱ ተፈረደ በቃ እሺ ያንተ ነው ውሰድ ተባለ ቢሂ በዚህ መሐላው አማካይነት ማለት ነው። ይሄም ያው ነው የሚን الغሙስ ይባላል። በዚህ መካከል ልዩነት የለም። አው ወይም ደግሞ አንድ ሰው ቢምል يحلف كاذبا የውሸት ቢምል ማለት ነው። على ما أنكره አይ አላደረኩም ብሎ ምሎ ማለት ነው። አድርጎታል ነገሩ ማለት ነው። ግን አላደረኩም ብሎ ወላሂ አልወሰድኩም ማለት ወላሂ አልሰረኩም ማለት ወላሂ አላደረኩም ብሎ በውሸት ማለት ከዛሳ ፈሑክመ ለሱ ተፈረደለት ማለት ነው። ቢበራአቲሂ ሚንሁ ከዚህ ነገር በቃ ነፃ ነህ የለህበትም ተብሎ ተፈረደለት በውሸት ማለት ነው። ሰርቶታል እኮ ወይ ሰርቋል ወላሂ ብሎ ማለት አልሰረኩም ብሎ ማለት ነው። ስለዚህ ምስክር ስላልቆመበት ሐላስ ምን ተደረገ? ተለቀቀ። ሐላስ የለብም ተባለ። ስለዚህ ይሄም የሚን الغሙስ ይባላል። ወይም የሆነ ነገር ሰርቷል አልሰራሁም ብሎ ማለት ከዚያ በኋላ ምስክር አሁንም አልመጣበትም ለሱ ተፈረደለት ማለት ነው። በዚህ በውሸት መሐላው በተመለከተ ማለት ነው። ከዚያ በኋላ ምን ሆነ? በቃ እሺ ያንተ ነው ተብሎ ተሰጠው። ስለዚህ ስለተወሰደ ስለተፈረደለት ወይም ደግሞ ነፃ ሆነሃል ስለተባለ ወይም ደግሞ ያንተ ነው ተብሎ ስለተፈረደለት ከየሚን الغሙስ አይወጣም። ያው ነው ማለት ነው። ያው ነው። ስለዚህ በጣም ጥንቃቄ ይፈልጋል ማለት ነው። አሰበቡ ሳሚን መሐላ ላይ ጥንቃቄ። መሐላ እንደው ሐታ መሐላ ራሱ ማለት ነው ዝም ብሎ የእውነት እንኳን ቢሆን ወላሂ ወላሂ ማለት እኮ የተጠላ ነው። እንደው የእውነት እንኳን ቢሆን ማለት ነው ዝም ብሎ የአላህ ስም ባገኘኸው ማለት ወላሂ ወላሂ ማለት የለብህም። በቃ የሆነ አስፈላጊ ሲሆን ብቻ ነው መማል ያለብህ። ወኢላ ሙእሚን አስሎ በቃ እውነተኛ ነው። እውነት ትናገራለህ፣ ውሸት የለብህም። እውነቱን ትናገራለህ፣ ያምንሃል። ካልሆነ አስፈላጊ ሆኖ ሲገኝ በአላህ ትምላለህ። በቃ ከዚያ ውጭ አይማልም። በውሸት በአላህ መማል አይቻልም። በውሸት በአላህ መማል ይሄው ከባድ ቅጣት እንዳለው እያየን ነው ማለት የሚነል ገሙስ ይባላል። እሳት ውስጥ ይነክራል ሰውየውን ማለት ነው። አሰበቡ ታሚን ስምንተኛው ሰበብ አልቀዳ ውሳኔ መስጠት መወሰን ማለት ነው። በይነ ናስ በሰዎች መካከል ቢገይሪ ዒልም ያለ እውቀት ያለ እውቀት ውሳኔ ይሰጣል። አው ወይም ደግሞ ቢጀውሪን ወመይሊን ቢጀውሪን በግፍ ማለት በበደል ወመይሊን በስሜቱ ማለት ነው። በስሜቱ ተነሳስቶ በበደል በግፍ ያለ እውቀት ምን ያደርጋል? ፍርድ ይሰጣል ማለት ነው። ለገሌ ይሄ የሱ ነው ይላል፣ ወይም ደግሞ ይሄ የሱ አይደለም እያለ ያለ እውቀት ዝም ብሎ ማለት ነው በበደል ምን ያደርጋል? ቀዳ ውሳኔ ያስተላልፋል፣ ይወስናል። ይህም እዚህ ውስጥ ይገባል፣ እሳት ውስጥ ከባድ ቅጣት አለው። ይህም ከባድ ነው ማለት ነው። ለሐዲስ ቡረይዳ ቢን ሁሰይን፣ ቡረይዳ ቢን ሁሰይን የተናገረው ሐዲስ አለ رضي الله عنه أن النبي صلى الله عليه وسلم قال፣ ቡረይዳ ቢን ሁሰይን ምን ይላል? የአላህ መልእክተኛ እንዲህ ብለዋል። القضاة ፈራጆች ማለት ቃዲዎች ثلاثة ሶስት አይነት ናቸው። ፈራጆች ቃዲዎች ሶስት አይነት ናቸው። واحد አንደኛው في الجنة ጀነት ነው፣ አንደኛው የጀነት ነው። واثنان في النار ሁለቱ ደግሞ የእሳት ናቸው። ቁዳቶች ቃዲዎች ፈራጆች ሶስት አይነት ናቸው። አንደኛው የጀነት ሁለቱ የእሳት አሉ። فأما الذي في الجنة ያ ቃዲ የጀነት ነው የተባለው አሉ فرجل ሰው ነው፣ አንድ ሰው ነው፣ ማንም ይሁን ማለት عرف الحق እውነቱን አወቀ። ከመፍረዱ በፊት ነገሩን አጣርቶ እውነቱን አወቀ። ከዚያሳ وقضى به በዚያ አማካይነት ወሰነ ማለት ነው። በእውነት በሐቅ አጣርቶ ያንን ነገር ማድረግ ወሰነ። ይሄ የጀነት ነው ማለት ነው። አላዳላም፣ ምንም ነገር ጉቦ ተቀብሎ ምናምን አይደለም። ነገሩ አጣራ በእውቀት ላይ ሆኖ ማለት ነው። ነገሩ የሚያስፈልገው ቅጣትም ከሆነ ምን ያክል ቅጣት እንደሚያስፈልገው በስነ ስርዓት አውቆ በነገሩ ማለት ነው በቁርአን በሐዲስ በሚያሳየው መልኩ ፈረደ። ይህ የጀነት ነው አሉ። ورجل ሌላኛው ደግሞ አንድ ሰው ነው عرف الحق እውነቱን ያውቃል። ነገር ግን فجار في الحكم እውነቱን ከተረዳ ካወቀ በኋላ በፍርድ ላይ ግን فجار በደለ፣ ያኔ ምን አደረገ? አጭበረበረ ማለት ነው። ለሌላው ፈረደ እያወቀ ማለት ነው። ወይ ምስኪን ሆኖ አገኘው፣ ወይ ከሱ ጋር ጥል ስላለው ሊሆን ይችላል፣ ወይ ስለማይወደው በቃ ብቻ የሆነ ነገር ስለጠላው ሊሆን ይችላል። እውነታ ሐቁ ለሱ እንደሆነ ያውቃል፣ ለዛኛው እንደሚገባ ያውቃል። ነገር ግን እሱ ምን አደረገ? እውነታው ካወቀና ከተረዳ በኋላ فجار في الحكم በፍርድ ላይ ግን አዳላ፣ አጭበረበረ። ይሄም የእሳት ነው። فهو في النار ይሄ የእሳት ነው። ورجل ሌላኛው ደግሞ قضى للناس ለሰዎች ፈረደ፣ على جهل ያለ እውቀት ማለት ነው። ያለ እውቀት ዝም ብሎ በጅህልና ፈረደ። فهو في النار የእሳት ነው ማለት። ስለዚህ ፍርድ ስንሰጥ حتى በመሰለኝ እንኳ አይሰጥም። በመሰለኝ لا፣ ፍርድ ስንሰጥ በዕልም ላይ ሆነህ ማለት በየትኛውም ጉዳይ ላይ በሐቅ ላይ ሆነ በፍትሃዊ ሆነህ ነው የምትሰጠው። ወይላሳ እውቀት ከሌለህ ዝም ትላለህ፣ ወይም ደግሞ ካወክ አትበድልም ማለት ነው። ባወቅከው ነው የምትፈርደው ከእሳቱ ለመዳን። ስለዚህ ይሄ በጣም ወሳኝ የሆነ ነገር ነው። رواه أبو داود ሐዲስ አቡ ዳውድ ዘግቦታል። والترمذي ኢማሙ ትርሚዚ وكذلك وابن ماجه እብኑ ማጃም ዘግቦታል ይላል። ሐቂቃ በጣም ወሳኝ የሆኑ ነጥቦች ናቸው። አላህ Subhanahu Wa Ta'ala ከእንዲህ አይነት ከባባድ ነገሮች ይጠብቀን። እዚህ ላይ እናቁም ኢንሻአላህ። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።